በኢትዮጵያ ላይ ሊቃጡ የሚችሉ ማናቸውንም የጥፋት ሙከራዎች ማክሸፍ የሚያስችል የላቀ አቅምና ዝግጁነት ያላቸው መሆኑን የኮማንዶና አየር ወለድ እዝ ማሰልጠኛ ትምህርት ቤት የልዩ ኃይልና የጸረ ሽብር ተመራቂ ሰራዊት አባላት ገለጹ። የሀገር መከላከያ ሰራዊት የኮማንዶና አየር ወለድ እዝ ማሰልጠኛ ትምህርት ቤት በ12ኛ ዙር ያሰለጠናቸውን የልዩ ኃይልና የጸረ ሽብር የሰራዊት አባላትን ቢሾፍቱ በሚገኘው የአየር ኃይል ግቢ አስመርቋል። የልዩ ኃይልና የጸረ ሽብር የሰራዊት አባላቱ በስልጠናው በቂ ወታደራዊ እውቀት፣ ክህሎትና የመፈጸም ብቃት ማግኘታቸውን ገልጸዋል። በመሆኑም በኢትዮጵያ ላይ ሊቃጡ የሚችሉ ማናቸውንም ጥቃቶች፣ ድንበር ዘለል ወንጀሎችንና የሽብር ተግባራትን ማክሸፍ የሚያስችል ብቃትና ዝግጁነት አለን ብለዋል። ከተመራቂዎቹ መካከል ሻለቃ አብርሃም ተፈራና ምክትል አስር አለቃ ሩፋኤል ዘውዱ በቆይታቸው በነፍስ ወከፍ፣ በቡድን፣ በጓድና በመቶ ደረጃ ግዳጅን በላቀ ብቃት መፈጸም የሚያስችል የተግባርና የንድፈ ሀሳብ ስልጠና አግኝተናል ብለዋል። በኢትዮጵያ ላይ ሊቃጡ የሚችሉ ማናቸውንም የጥፋት ሙከራዎች ማክሸፍ የሚያስችል የላቀ አቅም ገንብተናል ሲሉም ተናግረዋል።
የ psychometric ና የ field screen ካለፉ በኋላ ወደ ስልጠና የገባ ነው። በተጨማሪም በስልጠና ቆይታችን በነፍስ ወከፍ፣ በቡድን፣ በቡድን ማለት በአካል፣ በ team ና ወይም በጓድና በመቶ ደረጃ ስልጠናዎችን ወስደናል። ይህም ስልጠና በሀገር ውስጥና ከሀገር ውጭ የሚፈጠሩ ችግሮችን በብቃት መመከት የሚያስችል አቅምና ቁመና እንድንይዝ ያደረገን ስልጠና ነው።
እኔ 100% ዝግጁ ነኝ ብዬ የማምንበት ምክንያት ቢኖር በተለያዩ አሁን ከዚህ በፊት በነበሩ ስልጠኖች በጣም በተለያዩ ነገሮች ወስደናል ማለት ነው። ልዩ ኃይል ጸረ ሽብር ማለት በተለያዩ ግዳጆችን ከኋላ ከጠላት ጀርባ በመውረድ በአየርም ሆነ በሄሊኮፕተር በእግርም ሆነ ሰርጎ በመግባት ለተለያዩ ለእግረኛም ለኮማንዶም ለአየር ወለድ ምቹ ሁኔታ መፍጠር ነው ልዩ ኃይል ማለት እና የተለያዩ ስራዎችን መደበኛ ውጊያ ያልሆኑትና መደበኛ የሆኑትን በመፈጸም ነው ልዩ ኃይል የሚታወቀው ማለት ነው። እኛም ያንን በመውሰድ ያንን ስልጠና ጨርሰናል ማለት ነው።
ሌላኛው ተመራቂ አስር አለቃ ይስሐቅ ኑረዲንና አስር አለቃ ባንተ አምላክ አባተ በስልጠናው ለልዩ ኃይልና ጸረ ሽብር ስራ ብቁ የሚያደርጉ ፈታኝ መመዘኛዎችን በማለፍ ተመርቀናል ብለዋል። በመሆኑም በኢትዮጵያ ላይ የሚቃጡ ማንኛውም የሀገር ውስጥና ድንበር ዘለል የሽብር ወንጀል ለማክሸፍና ማንኛውንም ሀገራዊ ግዳጅ በላቀ ብቃት ለመፈጸም ዝግጁ ነን ሲሉ አረጋግጠዋል።
ስልጠናው በጣም challenge አለው። ብዙ አቅም ፈጥረናል። በስልጠናው ሂደት 8 ወር ነው የሰለጠንነው። 7 ወር የልዩ ኃይል ስልጠናና አንድ ወር የአየር ወለድ ስልጠና ሰልጥነናል። ያው እንደሚታወቀው የልዩ ኃይል ግዳጅ ከጠላት ጀርባ ሰርጎ በመግባት ለእግረኛ፣ ለአየር ወለድና ለኮማንዶ ምቹ ሁኔታ በመፍጠር የጠላትን ዋና ዋና ኢላማ በማጥፋት ነው በሚታወቀው። ከዚህ በፊትም አሁንም እኛ 12ኛ ዙር ልዩ ኃይል ጸረ ሽብር በመሆናችን መጠን አሁንም እኛም የወሰድነው ስልጠና ይሄን ነው።
ስልጠናው ማንኛውንም ውስብስብና አስቸጋሪ የሆኑ ግዳጆችን መወጣት የሚያስችል የልዩ ኃይል አባል መሆን ልዩ ብቃት፣ ልዩ ችሎታ፣ ውስብስብ የሆኑ ግዳጆችን መወጣት የሚያስችል አቅም ፈጥሮልናል ማለት ነው። እንግዲህ የልዩ ኃይል ስልጠና የተለያዩ ማንኛውም አስቸጋሪ የሆኑ ግዳጆችን ከጠላት ጀርባም ሆነ በሀገር ውስጥም ሆነ ከሀገር ውጭ ባሉ ከጠላት ጀርባ በአውሮፕላንም ሆነ በሄሊኮፕተር በመውረድ ለወገን ምቹ ሁኔታ መፍጠር የሚያስችል ስልጠና ነው የወሰድነው ማለት ነው።
በኮማንዶና አየር ወለድ እዝ ማሰልጠኛ ትምህርት ቤት የልዩ ኃይልና ጸረ ሽብር ማሰልጠኛ ትምህርት ቤት ምክትል አዛዥ ለስልጠና ሻለቃ ናትናኤል አበራ ማሰልጠኛ ትምህርት ቤቱ በአስተሳሰብ፣ በባህሪና በችሎታ ብቃት ያላቸውን የሰራዊት አባላት በማፍራት ላይ ይገኛል ብለዋል። ተመራቂ የልዩ ኃይልና ጸረ ሽብር አባላትም ከዚህ ቀደም የውጊያ ልምድና ክህሎት ያላቸው በተሰጣቸው ስልጠና ጠንካራ የአካልና ስነ ልቦና አቅም መገንባት እንደቻሉ ገልጸዋል።
ምርጥ target ኦችን መምታት የሚችልና አስቸጋሪ የሆኑ ሁኔታዎችን የተወጣ ነው። በአካል field አለን፣ በጓድ አባያ ላይ field አለን። በመቶ field የወሰድነው ደግሞ ለሚ ጠላት ባለበት ሁኔታ በመስጠት በለሚ ላይ በመቶ በሻምበል field ኦችን ወስዶ ይህን ሁሉ መከራና ስቃይ የተወጣበት የሀገርን አደራ የተወጣ ሰራዊት ዛሬ ለምርቃት ያበቃንበት ሁኔታ ላይ ደርሰናል።
የማሰልጠኛ ትምህርት ቤቱ አዛዥ ተወካይ ሻለቃ ተክላይ አጽብሃ ተመራቂ የሰራዊት አባላቱ በአካል፣ በስልትና ተያያዥ መስኮች መመዘኛ መስፈርቱን አልፈው ብቃታቸውን ያረጋገጡ ናቸው ብለዋል። በማሰልጠኛ ትምህርት ቤቱ አሰልጣኝ መሰረታዊ ወታደር ሳሙኤል አበራ አባላቱ ቀጣይ የሚሰጥን ግዳጅ በላቀ አፈጻጸም መወጣት የሚያስችል የአካልና ስነ ልቦና ስልጠና ወስደው ለምርቃት በቅተዋል ብለዋል።
በልዩ ኃይል ጸረ ሽብር ማሰልጠኛ ትምህርት ቤት የነፍስ ወከፍ፣ የአካል፣ የጓድና የሞቶ ስልጠናዎችን ተሰጥተዋል። እነዛም በአምስት department በተኩስ፣ በአካል ብቃትና በስልት እንዲሁም ደግሞ በልዩ ልዩ የሚባሉ ትምህርቶችን እና የግንባታ ስራዎችን ተሰጥተዋል ማለት ነው። እነዚህ ስልጠናዎች በብላቴ ዙሪያና እንዲሁም ደግሞ በአካባቢ የሚገኙት ከግዳጃቸው ጋር ተቀራራቢ የሆነ አቅም ሊያገኙበት የሚችሉ የመስክ ስልጠናዎችም ጭምር ስልጠናዎችን ተሰጥተዋል ማለት ነው።
የላቀ ግዳጅ ለመወጣት እነዚህ በስነ ልቦና፣ በአካል ብቃት የተለያዩ ትምህርቶችን በትምህርት እናም ራሳቸውን እያጠነከሩ እናም ብቁ የሆነ በቃ ማለት በጣም አስጊ ወይም በጣም አደገኛ ነው የሚባለውን ግዳጅ ለመወጣት እጅግ በጣም አኩሪ የሆነ ስልጠና ነው የወሰዱት።
ተመራቂ የልዩ ኃይልና የጸረ ሽብር የሰራዊት አባላቱ አዳኞቹ የሚል ስያሜ የተሰጣቸው ሲሆን በቆይታቸውም ግዳጅን በብቃት መወጣት የሚያስችል አቅም ማጎልበታቸው ተገልጿል።